ከ1999 ጀምሮ ስሙ ለብዙዎች አፍና ጆሮ ቅርብ የሆነው የአዘዞ የጋራ መኖሪያ ቤት site በውስጡ የተገነቡት 41 ብሎኮች አንዱ ከአንዱ የተሻለ ጥራት ላይ አይገኙም። መኖሪያ ቤቶቹን ከጎንደር ከተማ አስተዳደር የተረከቡት ነዋሪዎች የቤት ፍላጎታቸውን እንጂ የቤቱን ደረጃ ቀድመው አስበውበት አልገቡም። ለዚህ ማሳያም አሁንም ድረስ ነዋሪዎቹ ቅሬታ ውስጥ መሆናቸው ነው።
ቤት አለኝ ብዬ ስገባ አቧራ ነው፣ በአቧራ የተሰራ ነገር ነው። አሸዋ አለው ብለን እንደዚህ ስናረገው ራሱ አቧራው ይሞላል። አሁን በቃ አንደኛ ላይ ሁለተኛ ላይ ምንም ፍርስርስ ብሏል የኛው እና ቤትነት የለውም። ለዚህም ቤት ብለን እኛ ብር አንከፍልም ብለናል።
የጋራ መኖሪያ ቤቱ ለቤት ዕድለኞቹ ከተላለፈ 5 ዓመታትን ብቻ ቢያስቆጥርም የ20 ዓመታትን ያህል አርጅቷል። የቤቶቹ በረንዳን አቅፎ የያዘ ኮለን የለውም። ይልቁኑ ቤቱ በቀጫጭን ብረቶች ኃይል ነው የቆመው። ከዛም ባለፈ አስገንቢው የአማራ ክልል ቤቶች ልማት ቢሮ ቤቶቹን በተገቢው መንገድ ተረክቦ ለነዋሪዎቹ አለማስረከቡም ይነሳል።
ለቤት እድለኛው ሊያስረክብ ይቅርና ከኮንትራክተሮች እስካሁን ድረስ ርክክብ ያልፈጸመ ድርጅት ነው ቤቶች ኤጀንሲ። ከኮንትራክተሮች still አሁን እስከምናገርበት ቀን ድረስ ርክክብ ያልተፈጸመባቸው ብሎኮች አሉ። ከቤት ከኮንትራክተር ካልተረከበ እንዴት ለቤት እድለኛ ሊያስተላልፍ ይችላል?
ቤቶቹ አይመጥኑም፣ ጥራት የላቸውም የሚል ጥያቄ ለ5 ዓመታት ሲነሳና ሲጣል የቆየ ነው።
ቆዩ ውሳኔ ይሰጣችኋል አይደለም። ከዛ ሳይንስ አምባ ሰበሰበን ድጋሚ ሳይንስ አምባ ተሰብስበንም እንደዚሁ ይታይላችኋል፣ ተውት በቃ ተውት ብሎን ነው ይሄርን።
ሌላው በጋራ መኖሪያ ቤቶቹ በተገኘንበት ወቅት ያስተዋልነው ከፍተኛ የፍሳሽ ችግር ነው። በየቦታው የተቀበሩ ሴፍቲ ታንከሮች ፈንድተው ግቢው መኖሪያ እንዳይመስል አድርገውታል።
በጣም ፍሳሽ ነው እያስቸገረን ያለው። ፍሳሽ የምንሰራበት ቦታ ሰው እየተጠቀመ ከላይ ይንጠባጠባል። Plus ሽንት ቤት መጠቀም አንችልም። ሽንት ቤት መጠቀም ካቆምን እኔ 9 ወር ሞልቶኛል። ሶስት ጊዜ አስከፍቼዋለሁ። ጊዜያዊ መፍትሄ ይወጣል። 2 ሳምንት ምናምን ከተጠቀምንበት በኋላ መልሶ ይዘጋል። አሁንም ይከፈታል፣ መልሶ ይዘጋል። ቆጣሪው ጋር ብትመጣ ራሱ አሁን ኤሌክትሪክና ውሃ በምንም ተአምር እኮ አይገናኝም። ክረምት ላይ ብትመጣ ጥግ ድረስ ነው ውሃው ቆጣሪ ውስጥ የሚገባው ውሃ።
የነዋሪዎች ዋና ጥያቄ የሆነው ደግሞ የቤቱ ዋጋ ነው። ቤቱ የተጠየቅነውን ያህል ዋጋ አይገባውም በሚል ቤቱን ከተረከቡ ጊዜ አንስተው ብዙዎቹ ምንም አይነት ክፍያ አልከፈሉም።
ዋጋውም ውድ ነው። ዋጋውም ውድ ነው። 155,000 ብር ሂሳብ ነው የገባንበት። አሁን የወለድ ወለዱ ሲታሰብ አሁን የኔ ባለአንድ መኝታ ናት። የወለድ ወለዱን ስናስበው 300 ምናምን ሺህ ብር። አሁን ያን 300 ምናምን ሺህ ብር የኔ የባለቤቴ ደሞዝ ፌዴራል ነው። ያንን እንዴት አድርገን ነው የምንከፍል? ለዚህ ያረባ ቤት።
ክፍያውና ጥራቱ ምንም አይመጣጠንም። አሁን ባለው ሁኔታ፣ አሁን material በጨመረበት ሁኔታ ከሆነ የምታስከፍሉን ጥሩ፣ በድሮው ይሄ በተሰራበት ከሆነ ግን አግባብ አይደለም፣ ምንም አግባብ አይደለም። እዚህ በፊት ሁለት ሶስት ቦታ ኮንዶሚኒየም ተሰርቷል። ከዛ ጋር compare ማድረግ አንችልም፣ ጭራሽ የማይታሰብ ነገር ነው። ያኔ ባለበት ሁኔታ ደግሞ ከሌሎች የበለጠ ክፍያ መጠየቅ በጣም አሳፋሪ ነገር ነው።
የከረመ ሁሉም የሚያውቀው ጥያቄያችን ይመለስ፣ የመፍትሄ ያለ የዛሬም ፍላጎታቸው ነው።
መተንፈስ ጥሩ ነው፣ መተንፈስ ይቀላል ብዬ ነው የምነግራችሁ የማወራው እንጂ መፍትሄ እንደሌለው ያኔ እንኳን ውሃ ተጥለቅልቀን ግድግዳ ግማሽ ድረስ ውሃ ገብቶ መፍትሄ አልተሰጠም።
በጥራቱም ዙሪያ በዋጋውም ዙሪያ የተዋቀረው ግብረ ኃይል ውሳኔ ወይም የውሳኔ አስተያየቶችን ቢያስቀምጥም ምን እንደሆነ አላወቅንም። ምክንያቱም still ደፍሮ የሚወስን አካል ነው ያጣነው።
ይህ ከቤት ባለቤቶቹና ከክልሉ ባለሙያዎች የተቋቋመው ቡድን ያዘጋጀው የመፍትሄ ሀሳብ ከምን ደረሰ ስንል የጎንደር ከተማ አስተዳደርን ጠይቀናል።
በራሱ ችግር ፈቺ ሆኖ አላገኘነውም። በእኛ በኩል ይሄኛው ነገር ትክክል ነው፣ ይሄ ትክክል አይደለም በሚል መንገድ የውሳኔ አስተያየቶችን ሀሳቦችን የያዘ ሳይሆን ሪፖርት የማቅረብ አይነት ይዘት ያለው ስለሆነ ወደዛ አልተላከም። ለአንድና ለመጨረሻ ጊዜ እንዲፈታ ለማድረግ ለቅሬታቸው ይገባቸዋል፣ አይገባችሁም፣ ይህ ጥያቄያችሁ ትክክል ነው፣ ይህ ጥያቄያችሁ ትክክል አይደለም በሚል መንገድ ምላሽ ለመስጠት የሚያስችል እንቅስቃሴ የምናደርግ ነው የሚሆነው።
በዚህ መሀል ግን የነዋሪዎቹ የባንክ ዕዳ እየቆጠረ ነው። የተከማቸው ዕዳ በምን መልኩ መከፈል ይኖርበታል በሚለው ላይ ከተማ አስተዳደሩ ከባንኩ ጋር እየተወያየ ነው።
እውነቱን ለመናገር የባንኩ ስራ አስኪያጆችና የብድር ሙያተኞች ከሚመለከተው የበላይ አካላት ጋርም ጭምር በመነጋገር ይህንን አቅጣጫ እንዲሰጥበት ለማድረግ ፈቃደኝነታቸውን አሳይተውናል። ጥሩ ነገር አለ። ቢያንስ በሶስት በአራት ክፍያ ሰው ክፍያውን ማጠናቀቅ የሚቻልበት ሁኔታ እንዲኖር ለማድረግ የሚያስችል ተነሳሽነት፣ ዝግጁነት አለ በባንኩ በኩል። ይህ ጉዳይ ያለቀለት የውሳኔ ሀሳብ ላይ ስንደርስ ይህን የባንክ ተነሳሽነት ተግባራዊ የምናደርገው ይሆናል ማለት ነው።